አብይ ከጦር መኮንኖች ጋር አስቸኳይ ስብሰባ እያደረጉ ነው። አዲስ አቅጣጫ ተቀምጧል። አብይ ከውስጥም ከውጭም ግጭት የሚፈጥሩትን አደብ አስገዙ ሲሉ ትዕዛዝ መስጠታቸው ታውቋል። ጦሩ ዝግጁነቱን እንዲያጠናክርም ተናግረዋል። ስለ ባህር በሩም የተባለ ነገር አለ። ጄኔራሉ በበኩላቸው አሰብ በልባችን ነው የሚል አነጋጋሪ አስተያየት ሰጥተዋል። በዝርዝር የምታደምጡት ቀዳሚው ዘገባችን ነው። የአቶ መለስ ዜናዊ ልጅ ሰምሃል መለስ ዝምታዋን ሰብራ ተከስታለች። ህወሓት ባለፉት 2 ዓመታት በከባድ ቀውስ ሲመታ የመፍትሄ ሀሳብ ብታቀርብም ሰሚ ያጣችው ሰምሃል ዛሬ ሌላ ጉድ አሰምታ ተከስታለች። በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ተደምጣለች። ስለ እናቷ የትውልድ ስፍራ ወልቃይትም ያልተጠበቀ ጉዳይ አንስታለች። እንመለስበታለን። ከሰሞኑ በህዳሴው ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ 15,000 ሰዎች ሞተዋል መባሉ ሐሰት መሆኑ ተገለጸ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15,000 የሚደርሱ ሰዎች ሞተዋል በሚል የተጠቀሰውን ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞች የደህንነት ባለሙያዎች ውድቅ ማድረጋቸው ተነግሯል። በዝርዝር ታደምጡታላችሁ። በእንግሊዝ ለተቃውሞ መነሻ የሆነው ኢትዮጵያዊ ስደተኛ በወሲባዊ ትንኮሳ ክስ ጥፋተኛ መባሉን በተመለከተ የያዝነውን ዘገባ እነግራችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። አብይ ከጦር መኮንኖች ጋር አስቸኳይ ስብሰባ እያደረጉ ነው። አዲስ አቅጣጫ ተቀምጧል። አብይ ከውስጥም ከውጭም ግጭት የሚፈጥሩትን አደብ አስገዙ ሲሉ ትዕዛዝ መስጠታቸው ታውቋል። ጦሩ ዝግጁነቱን እንዲያጠናክርም ተናግረዋል። ስለ ባህር በሩም የተባለ ነገር አለ። ጄኔራሉ በበኩላቸው አሰብ በልባችን ነው የሚል አነጋጋሪ አስተያየት ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ የሀገሪቱን የጸጥታ ተቋማት የኢትዮጵያን ሉዓላዊነትና ሰላም ለማስጠበቅ በሚያስችል ዝግጁነት ላይ እንደሚገኙ ገልጸው የውስጥና የውጭ ችግር ፈጣሪዎችን አደብ በማስገዛት ሰላምን የማጽናት ተልዕኳቸውን እንዲወጡ አቅጣጫ ማስቀመጣቸውን አሁን ባወጡት መግለጫ ገልጸዋል። ጠቅላይ ሚኒስትሩ ይህንን መግለጫ ከመከላከያ ከፍተኛ ጄኔራሎች ፎቶግራፍ ጋር አሰራጭተው ተመልክተናል። በመግለጫው መሰረት የጸጥታ ተቋማትና የአካባቢው ማህበረሰብ ትብብር ታላላቅ መሰረተ ልማቶችን፣ የማዕድን ቦታዎችንና የህዝብ መገልገያዎችን ደህንነት ለመጠበቅ ወሳኝ መሆኑ በውይይቱ ላይ ተነስቷል። በተጨማሪም ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱና አቅሙ እያደገ መምጣቱ የተገመገመ መሆኑን በመግለጫቸው ላይ የጠቀሱ ሲሆን ይህንን የህዝብ አቅም በስልጠና በማጎልበትና ዘላቂ ሰላም መጠቀም እንደሚገባ አቅጣጫ ተቀምጧል ብለዋል። በሌላ በኩል በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተልና ለህግ ማቅረብ እንደሚገባ በመግለጫው ላይ ተጽፎ አይተናል። የኢትዮጵያ ጂኦፖለቲካዊ ቁመና እየተስተካከለ በመጣበት በዚህን ወቅት የጸጥታ ተቋማቱ የሀገሪቱን ሉዓላዊነት፣ ዳር ድንበርና የብልጽግና ጉዞ ለማስከበር በሚያስችል አቅም ላይ እንደሚገኙ ተረጋግጧል የሚለው መግለጫው የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማትን እየገነባን እንድንሄድ የሚያስችል አቅጣጫ አስቀምጠናል ይላል። ይህ በእንዲህ እንዳለ ጄኔራሉ አሰብ በልባችን ነው ሲሉ አነጋጋሪ አስተያየት ሰጥተዋል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጄኔራል ቡልቲ ታደሰ ከፕራይም ሚዲያ ጋር በኦሮምኛ ቋንቋ ባደረጉት ቃለ ምልልስ ስለ አሰብና ቀይ ባህር አነጋጋሪ አስተያየት ሰጥተዋል። አይኖቻችን በቀይ ባህር ላይ፣ ልባችን ደግሞ በአሰብ ላይ ነው። ታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንንም እናስመልሳለን። የኢትዮጵያ ዕጣ ፈንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነቱንና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም በማለት ተናግረዋል።
የአቶ መለስ ዜናዊ ልጅ ሰምሃል መለስ ዝምታዋን ሰብራ ተከስታለች። ህወሓት ባለፉት 2 ዓመታት በከባድ ቀውስ ሲመታ የመፍትሄ ሀሳብ ብታቀርብም ሰሚ ያጣችው ሰምሃል ዛሬ ሌላ ጉድ አሰምታ ተከስታለች። በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ተደምጣለች። ስለ እናቷ የትውልድ ስፍራ ወልቃይትም ያልተጠበቀ ጉዳይ አንስታለች። ጠንከር ያሉ አወዛጋቢ አስተያየቶችን በማንሳት የምትታወቀው የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ልጅ ሰምሃል መለስ ስለ ህወሓት፣ ስለ ትግራይ አሁናዊ ቀውስና ስለ ወልቃይት ከሰሞኑ አስተያየቷን ሰጥታለች። በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ፍርጥም አድርጋ ተናግራለች። ሰምሃል መለስ ዜናዊ በትናንትናው ዕለት ከላንዳ ሪፖርት ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ ስትጠየቅ ወልቃይት ላይ nation building failure አጋጥሞናል ብላለች። ሰምሃል ትግረኛ የሚናገሩ ኤርትራውያንና ትግረኛ የሚናገሩ ኢትዮጵያውያን እንዳሉ ገልጻ ቋንቋ የማንነት መገለጫ አለመሆኑን በግድምዳሜም ቢሆን አስረድታለች። የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬን ያጣነው ግን የኢኮኖሚ ተጠቃሚነቱን ባለማረጋገጣችን ምክንያት ነው ብላለች። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረውን ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበር ገልጻ በዚህም እያስገደድክና እየደበደብክ ትግራዋይ ማድረግ አይቻልም ስትል አብራርታለች። በምሳሌነት ስትጠቅስም በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል አስረድታለች። ሰምሃል በእናቷ የወልቃይት ጠገዴ ልጅ ከሆነችው አዜብ መስፍን መወለዷም ይታወቃል። ከሰሞኑ በህዳሴው ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ 15,000 ሰዎች ሞተዋል መባሉ ሐሰት መሆኑ ተገለጸ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15,000 የሚደርሱ ሰዎች ሞተዋል በሚል የተጠቀሰውን ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞች የደህንነት ባለሙያዎች ውድቅ ማድረጋቸው ተነገረ። ከሰሞኑ እንደሚመረቅ የሚጠበቀውን የኢትዮጵያ ታላቁ ህዳሴ ግድብ ለማጠናቀቅ የ15,000 ዜጎች ህይወት ማለፉን መነጋገሪያ ሆኖ ሰንብቶ ነበር። የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ከሪፖርተር መጽሔት ጋር በነበራቸው ቃለ መጠይቅ ላይ እንዳሉት በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወቅት 15,000 ዜጎች ህይወታቸውን አጥተዋል ብለው ነበር። ታዲያ ይህንን ቁጥር አረጋግጠዋል የተባሉት የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ ለቢቢሲ ተናግረዋል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ከቀናት በኋላ እንደሚመረቅ የሚጠበቀው ግዙፉ የህዳሴ ግድብን በተመለከተ ባደረጉት ቃለ መጠይቅ 15,000 የሚደርሱ ሰዎች በግድቡ ግንባታ ህይወታቸው ስለማለፉ እውነታውን እንዲያረጋግጡ ጥያቄ ቀርቦላቸው ነበር። ሪፖርተር የእንግሊዝኛ መጽሔት በጽሁፉ ባወጣው ቃለ መጠይቅ ላይ ሚኒስትሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ ሰፍሯል። በዚህ ቃለ መጠይቅ ላይ የጠቀሰው ከህዳሴው ግድብ ግንባታ ጋር የተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ ሆኗል። ቢቢሲ ያነጋገራቸው የቀድሞ ሳሊኒም የደህንነት አስተባባሪና መሐንዲስ ከግንባታ ስራ ጋር በተያያዘ ይህንን ያህል ሰው ሙቷል መባሉን ውድቅ አድርገዋል። We Build በሚል ስያሜውን የቀየረው ይህ የህዳሴ ግድብ ዋና ተቋራጭ በግንባታው ሂደት የሲቪል ስራዎችን ሲያከናውን ቆይቷል። አብዛኛውን የሰው ኃይል የሚያሰማራው We Build ሰራተኞችን የስራ ላይ ደህንነት የመከታተልና የመመዝገብ ኃላፊነት ያላቸው እነዚህ ባለሙያዎች በግንባታው ሂደት ውስጥ ህይወታቸው ያለፉ ሰዎች መኖራቸውን ያስረዳሉ። እስከ 2014 ዓ.ም ድረስ Health and Safety Environment Coordinator ሆነው የሰሩት ምንተስኖት በተለያዩ ምክንያቶች ሰዎች የሞቱበት መንገድ አለ ይላሉ። ከስራ ጋር በተገናኘ በአደጋ የሚሞቱበት ሁኔታ ሊኖር ይችላል። የግድቡን ህልውና በማስጠበቅ ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስ ጥቃት ሲደርስ ስለነበር በዚያን ሰዓት የተሰዉ ወገኖችም የሀገር መከላከያ ሰራዊት አባላትም ሊኖሩ ይችላሉ ብለዋል። ነገር ግን በትክክል መናገር የሚችሉት ከግድቡ ግንባታ ስራ ጋር በተያያዘ ህይወታቸው ያለፈ ሰዎችን በተመለከተ እንደሆነ አስረድተዋል። እዚህ ጋር በተያያዘ የነበረው ሞት በጣም ጥቂት ነው፣ 15,000 ከሚለው አንጻር ጋር ሲታይ በጣም ጥቂት ነው የነበረው ብለዋል።
በእንግሊዝ ለተቃውሞ መነሻ የሆነው ኢትዮጵያዊ ስደተኛ በወሲባዊ ትንኮሳ ክስ ጥፋተኛ ተባለ። በዩናይትድ ኪንግደም ኢሴክስ ግዛት ኤፒንግ ከተማ ለተቃውሞ መነሻ የሆነው ኢትዮጵያዊ ስደተኛ ሀዱሽ ቅባቱ በቀረበበት ወሲባዊ ትንኮሳዎች ክስ ጥፋተኛ ተብሏል። የኮልቸስተር ከተማ ፍርድ ቤት ሐሙስ ነሐሴ 9 ቀን 2017 ዓ.ም በዋለው ችሎት ሀዱሽ በ14 ዓመት ታዳጊ እንዲሁም አዋቂ ሴት ላይ ወሲባዊ ትንኮሳዎችን በማድረግ ጥፋተኛ ሆኖ አግኝቶታል። ሀዱሽ በከተማዋ ማዕከል ተቀምጠው ከነበሩት ሁለት የ14 ዓመት ታዳጊዎች መካከል አንደኛዋን መነካካቱን እንዲሁም ልጅ መውለድ እንደሚፈልግ ተናግሯል ብሏል። ታዳጊዎች ላይ ወሲባዊ ትንኮሳዎችን ማድረግን ጨምሮ አምስት ክሶች የቀረቡበት ኢትዮጵያዊ ስደተኛ ሀዱሽ ገብረስላሴ ቅባቱ ጋር ተያይዞ ባረፈበት ዘቤል በተሰኘው የጥገኛ ጠያቂዎች ሆቴል አካባቢ ከፍተኛ ተቃውሞ እንዲነሳ ምክንያት ሆኗል። በትናንትናው ችሎት ሀዱሽ በታዳጊዋ ልጅ ላይ ወሲባዊ ትንኮሳን በማድረስ፣ ሕፃንን ለወሲባዊ ድርጊት በማነሳሳት እንዲሁም በወሲባዊ ጥቃት ሙከራ ጥፋተኛ የተባለ ሲሆን ዳኛው የእስር ቅጣት እንደሚጠብቀው አስጠንቅቀዋል። ሀዱሽ ወደ እንግሊዝ መደበኛ ባልሆነ መንገድ የገባው ሰኔ 22 2017 ዓ.ም ሲሆን በቁጥጥር ስር የዋለውም ከ8 ቀናት በኋላ ሐምሌ 1 ነበር። ከሀገሩ ከወጣ ዓመታትን እንዳስቆጠረ ከሰሞኑ በነበረው ችሎት ያስረዳው ሀዱሽ በሊቢያ አቋርጦ ወደ ጣሊያን ከዚያም ፈረንሳይ መድረሱን ተናግሮ ነበር። ከፈረንሳይም በትንሽ ጀልባ ተሳፍሮ እንግሊዝ ቻናል አቋርጦ ወደ ዩናይትድ ኪንግደም የገባ ሲሆን ለዚህ ጉዞውም 1800 ዩሮ መክፈሉን አስረድቷል። ሀዱሽ ኢትዮጵያ ውስጥ በነበረበት ወቅት የስፖርት መምህር እንደነበር ለፍርድ ቤት ተናግሯል።